የተለየ ነገር አለው። አተካከሉም ቀደምት ነው። እዚህ የሚኖሩ በ889 ዓመተ ዓለም ቀዳማዊ ምኒልክ በፊት ነገደ አጋዝያን ተብለው የግዕዝ ህዝቦች ከዚህ በክፍት ሆኖ በሕገ ልቦና እግዚአብሔርን ሲያመልኩበት ይኖሩ ነበር። በኋላም ደግሞ ቀዳማዊ ምኒልክ የኦሪትን ስርዓት አምጥተው ከኢየሩሳሌም ከአባታቸው በዚህ በስርዓተ ኦሪት በመስዋዕተ በግ 44 ዘመን አስቀድሰውበታል። ያሰሩትም ቀዳማዊ ምኒልክ ናቸው። የሰሩት አናጺዎችም ሰልፋ፣ ደፈር፣ ጌዲዮን ይባላሉ። እነዚህን አሰርተው 44 ዘመን ተቀደሰበት። ከዚህ ወዲህ ሐዲስ ኪዳን ገብቶ 60 ዓመት ያህል ባልተሞላላ የክርስትና ጥምቀት ቆይቶ ነበረ። ከዚያ በኋላ አባ ሰላማ ከሳቴ ብርሃን መጥተው ሙሉ ክርስትና አካሂደው እስከ አቡነ ተክለ ሃይማኖት ዘመን ድረስ፣ እስከ አጼ ይኩኖ አምላክ ዘመነ መንግስት ድረስ ቆይቷል። በአጼ ይኩኖ አምላክ ዘመነ መንግስት አቡነ ተክለ ሃይማኖት አቡነ እንድርያስን በጨጌነት ጨ እንድርያስ፣ ጨ ፊልጶስ፣ ጨ ታዲዮስ፣ እጨ በርሶማ፣ እጨ ገብረ ዮሐንስ፣ እጨ ጳውሎስ የተባሉ 12 ሐዋርያ ሰደው ይህን ሀገር ምድረ እንፍራዝን ስብከተ ወንጌል አስተምረዋል። አቡነ እንድርያስ እዚህ ተቀምጠው ከዚህ የነበረውን ዘንዶ ባልና ምሽት ዘንዶ ነበረበት። ያንን አባረው አስወጥተው ቤተ እግዚአብሔሩን ይህን ባርከው የኦሪቱን አቡነ እንድርያስ ገብተዋል። ገብተው በአዲስ ኪዳን አጥምቀው ሕዝቡን ክርስቲያን ከማድረጋቸውም በበላይ 350፣ 380 መነኩሴ እዚህ ላይ አደራጅተው የክርስትናን ሃይማኖት ያቋቋሙ አቡነ እንድርያስ ናቸው። በዚህ ስርዓት የኖረው ካህናቶችም አሉ። አሁን የረባ ማደሪያ የላቸውም፣ ውሃም የለ አገሩ፣ እርሻው የምታዩት ገደል ነው። በችግር ነው የሚኖሩ። በረድኤተ እግዚአብሔር ነው የሚተዳደሩ፣ በረድኤተ እግዚአብሔር እንጂ አገሩ እስከዚህም አይደለም። እና በረድኤተ እግዚአብሔር ግን ሰርክ ነው የሚቀደስ። አምስት ታቦት አለ። በወር በወር ያ ሁላ በሙሉ ይቀደሳል። እሁድ እሁድ አይታጎልም እና ቅዳሴው ዘወትር ነው የሚቀደስ። አዎ። እና ይህ እንደምታዩት ጠባብ ነው። ይሄ 200 ሰው የማይይዝ ቦታ ነው። አሁን ሰው ሲመጣ ከዚህ ላይ ነው የሚሰፍር። አሁን ግንቦት እንድርያስ ዓመት በዓላቸው ነው። አሁን ንግሳቸው 20 ነው፣ በ20 ነው የሚነግሱ። አሁን እዚያ ህዝቡ በቃ መተላለፊያ አይገኘውም። አሁን ደብሩ ይሰራልን ብለው ደብር እንዲሰራ ተደርጎ አሁን ተጀምሮ ነበር። ፊሮውም ጠፋ፣ ሲሚንቶውም ጠፋ፣ ግንበኛውም መረረው ጥሎት ሄደ፣ ተጀምሮ ቀረ። እና ይህ ችግር አለብን። ይህ ደግሞ የዘብ መጠበቂያ ደግሞ መሳሪያ የለውም። እና ደብሩ ታላቅ ደብር ነው። ብዙ ቅርስ አለው። እንኳንም ሌላ ቀርቶ አጽም እየተሰረቀ ነው ዛሬ የምታዩት። አጽም ሲመጡ ጎብኝተው ሲሄዱ አጥንት ሰብረው የሰው አጽም ሰርቀው የሚሄዱ ዘመን ነው ያለንበት። እንኳን የቤተ ክርስቲያን ሌላው ቅርስ ቀርቶ ይህን ሳይቀር እየሰረቁት ነው።